በያዝነው 2014 ዓ.ም የተቋቋመውና ወደ ስራ የገባው የኢትዮጵያ ሀገራዊ የምክክር ኮሚሽን ወደ ተለያዩ የሀገሪቱ አካባቢዎች በመጓዝ እንቅስቃሴ ሲያደርግ ቆይቷል። እንቅስቃሴው ደግሞ የዋናው መድረክ የዝግጅት ምዕራፍ መሆኑን ከኮሚሽነሮቹ አንዱ የሆኑት ዶክተር ዮናስ አዳዬ ተናግረዋል። በመጪው ህዳር ወር ለሚካሄደው ሀገራዊ የምክክር መድረክ ከቅድመ ዝግጅት ወደ ትግበራ መግባታቸውንም አመልክተዋል። ኮሚሽነሩ ዶክተር ዮናስ አዳዬ አክለው እንዳሉት የሰሜን ኢትዮጵያው ጦርነት እንደገና መጀመር ግን በሂደቱ ላይ አሉታዊ ተጽዕኖ አሳድሯል።
ግጭት ለእኛ ተግዳሮት ነው። የምክክር ኮሚሽኑ ዋና ዓላማ በሀገራችን ውስጥ በፖለቲካ ልሂቃን ይሁን በማህበረሰቡ በራሱ ውስጥ ይሁን ጥልቅ ልዩነት ስላለ፣ ይሄ ደግሞ ለሀገራችን እንደ ሀገር ለመቀጠል ትልቅ እንቅፋት ስለሆነ እያንዳንዱ ሰው የራሱን ሀሳብ ማቅረብ፣ የራሱን አሻራ ማኖር፣ እያንዳንዱ represent ወይም ተወከለ መሆን ስላለበት የእነሱን ሀሳብ እንዳንሰማ ስለሚያደርግ፣ ሌሎች እንዴት እንደሚያስቡ ከሌሎች አንጻር በእነሱ ጫማ በእነሱ ቦታ ሆነን ለማየት እንዳንችል ስለሚያደርግ ተግዳሮት ነው። ነገር ግን ተግዳሮቱን ፈርተን እኛ ከምክክሩ ወደኋላ አንልም። ምክክር ይካሄዳል፣ ይቀጥላል። ግጭቱ እጅግ በጣም የሚያሳዝነን ቢሆንም ከግጭቱ የተነሳ ግን ውይይታችን፣ ምክክራችን አይቀርም።
ከኮሚሽኑ እቅዶች አንዱ ወደ ትግራይ ክልል መጓዝ እንደነበረ የጠቀሱት ዶክተር ዮናስ በጦርነቱ ምክንያት ግን እንቅስቃሴያቸው መገታቱን ተናግረዋል።
ሀሳቡን ባቀረብን ሁለተኛው ሶስተኛው ቀን ነው ግጭቱ የተከሰተው እና ሁኔታዎች ሲረጋጉ፣ ጦርነቱም ሲረግብ፣ ሰላም ሲሰፍን መሄዳችን አይቀርም። የሀገራችን አንዱ አካል ነውና።
በኢትዮጵያ በሚገኙ የተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ልዩነትና አለመግባባት የሚታይ መሆኑን የኮሚሽኑ የማቋቋሚያ አዋጅ ይጠቅሳል። ይህንን ልዩነትና አለመግባባት ለማርገብና ለመፍታት ሰፋፊ ሀገራዊ የህዝብ ምክክሮችን አካታች በሆነ መንገድ በማካሄድና ሀገራዊ መግባባት መፍጠር አስፈላጊ መሆኑንም ይዘረዝራል። ዶክተር ዮናስ እንዳሉት ይህ ሂደት የሚጀምረው ህብረተሰቡ ጋር በመውረድ በሚል ምክክር ነው። በዚህም መሰረት ባለፈው ሳምንት በአዳማ፣ ዛሬ ደግሞ በባህር ዳር ከተማ ከተለያዩ የህብረተሰብ ክፍሎች ከተውጣጡ ተወካዮች ጋር ውይይት አድርገዋል። በአማራ ክልል የጋዜጠኞች ማህበር በኩል ላለፉት 2 ወራት ከምሁራን፣ ከሀገር ሽማግሌዎች፣ ከፖለቲካ ፓርቲዎችና ከሲቪክ ማህበራት ጋር በተካሄደው የቅድሚያ ውይይት የተለዩ የተባሉ 6 ነጥቦች ናቸው ዛሬ ለውይይት የቀረቡት። ስድስቱ ነጥቦች የተለዩትም መሰረታዊ የአማራ ህዝብ ጥያቄዎች በሚል ነው። በሰነድ ደረጃ በመዘጋጀት ላይ መሆኑ ተገልጿል። ከነጥቦቹ መካከል የህገ መንግስት መሻሻል ጥያቄ፣ የወሰንና የማንነት ጉዳይ፣ በሌሎች ክልሎች በሚኖሩ የአማራ ብሔር ተወላጆች ላይ የሚደርሱ ጥቃቶች፣ ጸረ አማራ ትርክቶች፣ የበደልና ካሳ ይቅርታ እንዲሁም የአማራ ሲቪል ደህንነት የሚሉት ይገኛሉ ብለዋል አዘጋጆቹ። የጋዜጠኝነትና ተግባቦት መምህሩ ዶክተር አየለ አዲስ የሚከተለውን ያብራራል።
ችግሩ ምንድን ነው? ምን አድርጎ ነው ህገ መንግስቱ ካላችሁ፣ ኢትዮጵያውያንን ጨቋኝና ተጨቋኝ ብሎ የሚከፋፍለው የመግቢያ መግለጫው በሐሰተኛ ትርክቶች ላይ የተመሰረተ ነው። አንድ ጨቋኝ ኃይል ነበረ፣ እሱን ጨቋኝ ሊደመስስላችሁ ልንደመስሰው ነው የመጣን የሚል እሳቤ ነው። ያን ደግሞ ሙሉ ለሙሉ የማን ነው ለሚለው አማራ እንዲባልለት የራሱን ማስደገፊያ ማስረጃዎችና ተረኮችን አቅርቧል። የአማራ ተወካዮችን ከማርቀቅ ከማጽደቅ ሂደቶች ተገለው ነበር። ከአማራው ውክልና ይልቅ በኦነግና ትህነግ ጋራ የኢትዮጵያን የአማራ ህዝብን ጥቅም የሚያስጠብቅ ባለመሆኑ ሙሉ ለሙሉ መሻሻል አለበት። የአማራ ህዝብ የማንነት የወሰን ጥያቄዎች የሚመለከታቸው ላይ እንደ ወልቃይት ጠገዴ፣ ቃፍታ ሁመራ፣ ጠለምት፣ ራያ አላማጣ፣ ራያ ወፍላ፣ መተከል፣ ደራ፣ አንዳንድ የሸዋ አካባቢዎችን ያጠቃልላል። እነዚህ አካባቢዎች የግጭት አካባቢዎች ሲሆኑ እስካሁን በሰላማዊ መንገድ እልባት ያልተገኘላቸው ናቸው። ስለዚህ ኮሚሽኑ የወሰንና የማንነት ጉዳዮችን የብሔራዊ ምክክር ኮሚሽኑ እንደ አንድ ዋና ትኩረት አድርጎ ለብሔራዊ መግባባት፣ ለብሔራዊ አንድነት፣ ለኢትዮጵያ ግንባታ ሊያዩ ይገባል። ሌላው ብሔራዊ ምክክርና ኮሚሽኑ በተለይ ደግሞ የአማራን ዘር ማጥፋትና ማጽዳት ላይ መዋቅራዊ ብቻም ሳይሆን ፖለቲካዊ ትኩረት ተሰጥቶት እየተሰራ እንደሆነ ነው የምንረዳው። የዚህ አይነት ጥቃት ያጋለጠው መሰረታዊ ጉዳይ አማራ ላይ ያነጣጠረ የሐሰት ትርክት ነው። ትርክቱ በተለይ ይሄ historical false narrative ኦቹ ህገ መንግስቱ የአማራ ጠላት እንዲሆን አነሳስቷል። በሰነድ ተደግፏል። በተለይ ደግሞ ኢትዮጵያን ለመበታተን ሲባል የውጭ ኃይሎች አማራ ኢትዮጵያን በመገንባት ሂደት ውስጥ የነበረውን ሚና በማኩሰስ እርስ በርስ የመጠራጠር፣ እርስ በርስ አለመግባባትን በመፍጠር ዝምተኛ የሆነ ዘር ማጥፋት እንዲከናወን ተከስቷል። ይህም ደግሞ በወለጋ፣ በመተከል፣ በማይካድራ የታየ ጉዳይ ነው። ስለዚህ ጸረ አማራ ትረካዎች እንዲስተካከሉ ሁሉም ኢትዮጵያዊ አብሮ መስራት አለበት። ትረካው የአማራን መጥፋት ያስከተለ በመሆኑ መሻሻል አለበት። ሌላው እንደ ዜጋ ለሁሉም ኢትዮጵያዊ አማራ ሕዝብ የሚጠይቀው የአማራ ሲቪል ደህንነት፣ የሌሎችም ሲቪል ደህንነት መከበር አለበት ነው።
ዛሬ በባህር ዳር ከተማ በተካሄደው በሀገራዊ መግባባት ግንባታ ሂደት ውስጥ የቁልፍ ተዋናዮች ተሳትፎ የሚል መድረክ ማጠቃለያ ላይ ተሳታፊዎቹ ስለ ኮሚሽኑ ስልጣንና ኃላፊነት እንዲሁም ሌሎች ተያያዥ ጥያቄዎችን አንስተዋል።
ኮሚሽኑ ላይ የሚቀርቡ ሀሳቦች አሉ። ኮሚሽኑ የተወከለው በማን ነው? ከማን ነው ቡራኬውን ተቀብሎ እየሰራ ያለው? ምናልባት ይሄ ምክክር ሂደት ሂዶ ሂዶ መጨረሻ ላይ አሁን ዛሬ ያለውን መንግስትና ወይም ደግሞ ገዢውን ፓርቲ ርዕዮት ማስቀየር በሚያስችል ደረጃ የሚጋፋ ሆኖ ቢገኝ፣ ስልጣናቸውን መንካት በሚያስችል ደረጃ ላይ መምጣት ቢችል፣ ብሔራዊ ኮሚሽኑ ውስጥ ህልውናው በዛ ልክ የጀርባ መከታው ወይም ህልውናው ምን ላይ ነው እንትን የሚለው?
የኢትዮጵያ ሀገራዊ ምክክር ኮሚሽን አባል ዶክተር ዮናስ አዳዬ ለተነሱት ጥያቄዎች ማብራሪያ የሰጡ ሲሆን የኮሚሽኑ ስልጣን በሕገ መንግስቱ በተቀመጠው መሰረት ሕዝብን አወያይቶ ለሚመለከተው አካል ማቅረብ ነው ብለዋል። ዶክተር ዮናስ በመጨረሻ ለሁሉም ዜጎች ሲሉ ባስተላለፉት መልእክት የሰላም ባህል ስር እንዲሰድ ሁሉም የህብረተሰብ አካላት እንዲተባበር ጥሪ አቅርበዋል።
እንግዲህ በአማራ ክልል ነው የሚገኘው፣ ባህር ዳር ውስጥ ነኝ። በአማርኛ በጣም ደስ የሚል አባባል አለ። የሀገሩን ሰርዶ በሀገሩ በሬ ነው። ለራሳችን ያለን እኛ ነን። የራሳችን ችግር መፍታት መቻል አለብን እኛ ነን። አንዳችን ደግሞ ለሌላችን አንድ ለሁሉም ሁሉም ለአንድ የሚል የአፍሪካ ፍልስፍና አለ። እንደዚህ መቆም መቻል አለብን። የአንዳችን ቁስል የሌላችን ቁስል ነውና ይህንን በጋራ ማከም መቻል አለብን። መጀመሪያ ይህንን አስተሳሰባችንን በአዎንታዊ አመለካከት መቃኘት የመጀመሪያው ልመናዬ ጥያቄ ነው። በእውነት ይቻላል ብሎ ማሰብ፣ ተስፋ ሳንቆርጥ ምሁራን በምርምራቸው በትምህርታቸው ስለ ምክክር አስፈላጊነት በኢትዮጵያ ውስጥ የሰላም ባህል ስር እንዲሰድ ስለማድረግ እንዲያስተምሩ አደራ እንላለን። ሚዲያዎች፣ በተለይ ሚዲያዎች ከፍተኛ ሚና መጫወት ስለምትችሉ መልካሙን ዜና፣ የምክክርን አስፈላጊነት፣ ሰላምን በሰላማዊ መንገድ የማግኘትን ባህል በኢትዮጵያ ውስጥ ስር እንዲሰድ የማድረግን ትምህርት ታስተምሩ ዘንድ በትህትና እንጠይቃቸዋለን። እና መላው የኢትዮጵያ ሕዝብ ደግሞ በተለያዩ ደረጃዎች ከታች ጀምሮ ነው ያልነው። አካሄዳችን ከህዝብ ጋር ነው። ምክንያቱም ምክክር ኮሚሽኑ ከህዝብ ለህዝብ በህዝብ የተቋቋመ ህዝባዊ ተቋም ነው። ስለዚህ 11ዳችን ብቻችን አይደለም ይህን ችግር የምንፈታው፣ በጋራ ሆነን የምንፈታው። ስለዚህ ህዝቡ ልክ እስካሁን ድረስ በጀመረው አካሄድ በጣም positive engagement አለ ወይም በጣም አዎንታዊ የሆነ አካሄድ አለ እና ያንኑን በጣም አጠናክሮ እንዲቀጥሉ በጸሎት እንዲያግዙ።
መሰል ውይይቶች በሌሎች ክልሎች እንደሚቀጥሉም ዶክተር ዮናስ አስታውቀዋል። ለአሜሪካ ድምጽ አስቴር ምስጋናው ባህር ዳር።